መፍትሄው አንተ ነህ ለእኛስ መዳኛችን፣ ከእግርህ ስር ወድቀናል ማረን አምላካችን።
እንደ አይኑ ብሌን የሚወደን ጌታ ፈጽሞ አይሰጠንም ለአስፈሪው ሁኔታ።
ዛሬም ይጠብቃል የእኛን መመለስ፣ መሐሪ ጌታ ነው ቀርቦ የሚፈውስ። ከእንግዲህ ምን እንላለን? ማረን ጌታ ሆይ ማረን፣ ማረን ፊትህ ይብራልን። አቅቶናል ደክሞናል ማን ይደርስልናል? ማረን ጌታ ሆይ ማረን፣ ማረን አባት ሆይ ማረን።
ለሚመለስ ሁሉ የፍቅር ልብ አለ፣ ማዳን ቅርብ ነው ለሚፈራ ሕዝብ።
አቤቱ ምሕረትን መድኃኒትን ስጠን፣ ልባችን ወደ አንተ ነው እንመለሳለን።
መፍትሄው አንተ ብቻ መሆን ገብቶናል።
ጌታ ሆይ ማረን፣ ማረን ፊትህ ይብራልን።
አቤቱ እግዚአብሔር ሆይ ታደገን
ማረን ጌታ ሆይ።
ጌታ ሆይ ማረን፣
ይቅር በለን ኢየሱስ፣ በድለናል አንተን፣ እኔና ሀገሬ ሕዝቦች አንተን በድለናል፣ አንተን አሳዝነንሃል። ምሕረትን እንፈልጋለን። ማረን ጌታ ሆይ፣ ምሕረትህ አያልቅም፣ ማረን። ምሕረትህ ብዙ ነው፣ ማረን። እግዚአብሔር ሆይ ይቅር በለን። እግዚአብሔር ሆይ ማረን፣ ይቅር በለን ጌታ ሆይ። ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ መንገድ የምታዳምጡ ወገኖቼ የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ አምላካችን ምሕረቱ ብዙ ነው፣ ይቅርታው ብዙ ነው፣ ምሕረቱ ለዘላለም ነው ይላል የእግዚአብሔር ቃል። እግዚአብሔርን በተለያየ መንገድ የበደልን ያሳዘንን ሰዎች በዚህ አሁን በተሰጠው ርዕስ ላይ ንስሐ እንድንገባ ነው። ኢየሱስን በጓዳችን እያስለቀስን ያለን ሰዎች፣ በሕይወታችን እያስለቀስን ያለን ሰዎች በዚህ ትምህርት ንስሐ እንድንገባ ነው በዋናነት ትምህርቱ ያስፈለገው። እንግዲህ አንድ ሰው የሚያለቅሰው ሐዘን ሲሰማው ነው። ሐዘን ውስጡን ሲሰብረው ሰው ሐዘኑን በለቅሶ ይገልጣል። በተለያየ ምክንያት ሰው ያለቅሳል። በዋናነት የሚያለቅሰው በሐዘን ምክንያት ነው። ውስጡ ሲያዝን፣ የሚወደው ሰው ካጠገቡ ሲለይ፣ የሚወደው ሰው የሆነ አደጋ ሲደርሰው ሰው ያለቅሳል። እዚህ ቦታ ላይ የትምህርት ርዕስ ኢየሱስ አለቀሰ ይላል። ኢየሱስ አለቀሰ። ሰማይና ምድርን የፈጠረ፣ ሁሉን የሚችል፣ ሁሉን ማከናወን የሚችል፣ ሁሉን ማድረግ የሚችል አምላክ ኢየሱስ ጌታ የሆነ፣ አዳኝ የሆነ፣ ሁሉን ማድረግ የሚችል አለቀሰ። ለምንድን ነው ያለቀሰው? ይህንን ስፍራ የእግዚአብሔርን ቃል ሳነብ እጅግ በጣም የሚገርም ነገር ነው ያለው።
ከዚሁ ከኛ ዘመን፣ ከዚሁ ከኛ ሕይወት፣ በዚህ በእኛ ዘመን ከሚታየው አንጻር ስናይ ኢየሱስ ዛሬም እያለቀሰ ነው ያለው። እንግዲህ በእግዚአብሔር ቃል ላይ በተለያየ ስፍራ ተጽፎ እንደሚገኝ እግዚአብሔር አምላክ ፍጥረታትን ሲፈጥር በኦሪት ዘፍጥረት መጽሐፍ ላይ ምዕራፍ 1 ላይ ስናይ ፍጥረታትን አጠቃላይ ከፈጠረ በኋላ በስድስተኛው ቀን የሰውን ልጅ በመልኩና በአምሳሉ እንደፈጠረ፣ እግዚአብሔር አምላክ ለሰው ልጅ ስልጣንን በዚህ ምድር ላይ ያሉትን ሁሉ እንዲገዛ ስልጣንን እንደሰጠ፣ ሁሉ ነገር ሰጥቶ ነገር ግን ክፉና ደጉን የሚለይ አንዲት ዛፍ ብቻ እንዳይበላ አዞ በገነት እንዳስቀመጠ የእግዚአብሔር ቃል ይናገራል። በዘፍጥረት 3 ላይ እነኚህ በእግዚአብሔር የታዘዙ ባልና ሚስት አዳምና ሔዋን የእግዚአብሔርን ትእዛዝ ሲጥሱ እንመለከታለን። ከዛ በኋላ እግዚአብሔር አምላክ ሲቀጣቸው፣ በሰሩት ኃጢአት ልክ ቅጣትን ሲሰጣቸው የእግዚአብሔር ቃል ይናገራል። ከዛም በመቀጠል የሰው ልጅ ክፋቱ እየጨመረ ሄደ። እጅግ በጣም እግዚአብሔርን እየበደለ ሄደ። የሰው ልጅ በደል በበደል ላይ እየጨመረ ሲሄድ እግዚአብሔር አምላክ በኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ እንደዚህ ተናገረ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል ጸሐፊው። እንግዲህ ኦሪት ዘፍጥረትን ሙሴ እንደጻፈ የሕግ መጽሐፍ እንደሆነ ብዙዎች ይስማማሉ። እዚህ ጋር የእግዚአብሔር ሰው ሙሴ ምንድን ነው የሚለው? እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ይላል፣ በልቡም አዘነ። እንግዲህ የእግዚአብሔር ሐዘን የጀመረው ከኦሪት ዘፍጥረት 3 ጀምሮ ነው። በስፍራው ያስቀመጠው ሰው፣ ሁሉ ነገር የተሟላለት ሰው፣ ሁሉ ነገር የተሰጠው ሰው፣ ነገር ግን ለእግዚአብሔር ድምፅ ከመታዘዝ ይልቅ ሔዋን የእባቡን ድምፅ ሰምታ፣ የሰይጣንን ድምፅ ሰምታ የእግዚአብሔርን ቃል፣ የእግዚአብሔርን ትእዛዝ ስታፈርስ እንመለከታለን። ከዛ ጊዜ ጀምሮ እግዚአብሔር ያዝናል። እግዚአብሔር ተጸጸተ። መጸጸት ማለት ባላደረግኩና፣ ይህንን ባላደረግኩና የምንለው ነገር ነው። እኛም በሕይወታችን በተለያየ ነገር የተጸጸትነው ነገር ይኖራል። ይህንን ባላደረግኩ ኖሮ፣ ይህንን ባልፈጽም ኖሮ፣ ይህንን ለእከሌ ባልሰጥ ኖሮ፣ ይህንን በሕይወት ላይ ባልወስን ኖሮ ብለን የተጸጸትነው ጊዜ ሊኖር ይችላል። በዛ ስፍራ የአምላክ ልጆች፣ የእግዚአብሔር ልጆች ከሰው ልጆች ጋር ጋብቻን እንደፈጸሙ፣ የማይገባ ድርጊት እንዳደረጉ፣ እግዚአብሔርን እንደበደሉ፣ ከዚህም የተነሳ እግዚአብሔር የሰውን ልጅ ሁሉ ከምድር ላይ ለማጥፋት እንደተነሳ የእግዚአብሔር ቃል በኦሪት ዘፍጥረት 6 ላይ ያንን ይናገራል። እንግዲህ እግዚአብሔር የሰውን ልጅ በመፍጠሩ እያዘነ እንደመጣ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ያለቀሰበት ስፍራ የሚገኘው በሉቃስ ወንጌል ምዕራፍ 19 ላይ ተጽፎ ይገኛል። የሉቃስ ወንጌል ምዕራፍ 19 28 እስከ 44 ላይ ታሪኩን ስናነብ ኢየሱስ ክርስቶስ በታላቅ ክብር ወደ ኢየሩሳሌም ከተማ እንደገባ የእግዚአብሔር ቃል ይናገራል። በዛ ቀን ብዙዎች ወጥቶ ኢየሱስ ክርስቶስን እንደተቀበሉ የእግዚአብሔር ቃል ይናገራል። ያን ስፍራ እስቲ ላንብብ። ሉቃስ ወንጌል ምዕራፍ 19 28። ይህንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈትታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶቹ ውርንጫውን ስለምን ትፈቱታላችሁ አሏቸው። እርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጫውም ላይ ልብሳቸውን ጭኖ ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይት ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ ያላቸው ታምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከሕዝብም መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትን ገሥጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ሲቀርብም ከተማይቱን አይቶ አለቀሰላት አለቀሰላት። ወደ ኢየሩሳሌም ነው እየሄደ ያለው። በትንቢት እንደተጻፈው በሚክያስ መጽሐፍ ላይ እንደተጻፈው ጌታ ኢየሱስ ክርስቶስ በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም በክብር እየገባ እያለ ይደሰታሉ፣ ያጨበጭባሉ፣ አቀባበል አዘጋጅቷሉ። ነገር ግን ኢየሱስ እዚህ ጋር አንድ ነገር ገጠመው። ኢየሱስ ክርስቶስን እነሱ የሚያደርጉት አቀባበል እያደረጉ ያሉት እየዘመሩ ያሉት በጌታ ስም የሚመጣ ንጉሥ የተባረከ ነው ብሎ የሚጮሁት ነገር ብዙም ለቅሶን አልከለከለውም። ይቺ የእግዚአብሔር ከተማ የቃል ኪዳኑ የታቦቱ ማረፊያ የሆነች ቤተ መቅደስ የሚገኝባት እግዚአብሔር ክብሩን የገለጠባት ከተማ ኢየሩሳሌም ችግር ላይ ነበረችና እግዚአብሔር በሱ አልተደሰተምና ኢየሱስ ከተማይቱን ሲያይ አለቀሰ ይላል የእግዚአብሔር ቃል። 42ኛው ቁጥር ላይ እንደዚህ የሚል ቃል አለ። እንዲህ ያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎበኘትሽን ዘመን አላወቅሽምና ይላል። ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ አለቀሰላት ይላል። እቺ ቅድስት ከተማ የእግዚአብሔር ክብር የተገለጠባት ከተማ ዛሬ በብዙ ችግር ውስጥ ነበረች። ኢየሱስ ክርስቶስ ወደዛ ከተማ ሲሄድ ኢየሩሳሌም በብዙ ችግር ውስጥ ገብታ እንዳለች አይቶ አለቀሰላት። ኢየሩሳሌም ችግር ውስጥ ነበረች። ኢየሩሳሌም እግዚአብሔርን ማክበር ትታ ነበረች። እንግዲህ ከተማ ስንል ሕንፃውን አይደለም፣ በከተማ ውስጥ ያሉ የተቀደሱ እግዚአብሔርን የሚያመልኩ ሰዎች በዛ ከተማ ላይ ነበሩ። ስለ ኢየሩሳሌም እንደገና በግልጥ ኢየሱስ ለምን እንዳለቀሰ በማቴዎስ 23 37 እስከ 39 ላይ ተገልጦ ይገኛል። ማቴዎስ 23 37 እስከ 39 ላይ እንደዚህ የሚል ቃል አለ። ይህንን ቃል ይበልጥ የሚያብራራልን ኢየሱስ ለምን አለቀሰ ኢየሩሳሌምን ሲያይ? አንቺ ነቢያትን የምትገድይ፣ አንቺ ነቢያትን የምትገድይ፣ ወደ አንቺ የተላኩትንም በድንጋይ የምትወግሪ ኢየሩሳሌም ሆይ፣ አንቺ ኢየሩሳሌም ዶሮ ጫጩቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለጊው፣ እናንተ ግን ፈቃደኛ አልሆናችሁም። እነሆ ቤታችሁ ወና ሆኖ ይቀርላችኋል እላችኋለሁ። በጌታ ስም የሚመጣ የተባረከ ነው እስከምትሉ ድረስ ዳግመኛ አታዩኝም። ይቺ ኢየሩሳሌም እንግዲህ ብዙ ነገር ስለ ኢየሩሳሌም መናገር ይቻላል። ብዙ ነገር ስለ ኢየሩሳሌም ማጥናት ይቻላል። ምን አይነት ከተማ እንደሆነች ዛሬም ያለች ከተማ ነች። ያንም የነበረች ከተማ ለእግዚአብሔር ክብር የተመረጠች ከተማ ነች። እነ ነህምያ ይህ የኢየሩሳሌም ቅጥር በመፍረሱ ምክንያት ምን ያክል እንዳዘነ እንዳለቀሰ፣ እንደገና እንዴት እንደሰራ የእግዚአብሔር ቃል በነህምያ መጽሐፍ ላይ ይናገራል። ይቺ ኢየሩሳሌም እንግዲህ ኢየሱስ ክርስቶስ ስመጣ ለማየት ስመጣ በአህያ ውርንጫ ላይ ተቀምጦ ሲመጣ ኢየሱስ ክርስቶስን አላስደሰተችም። ኢየሱስ አለቀሰ። ኢየሱስ አለቀሰ። ሰዎች ሆ ብሎ ወጥቶ ያደረጉት አቀባበል ኢየሱስን የኢየሩሳሌምን ኃጢአት ከማየት አልጋረደውም፣ አልጋረደውም። የሰዎች አቀባበል፣ የሰዎች ሆታ፣ የሰዎች ጭብጨባ፣ እልልታ ኢየሱስን የኢየሩሳሌምን ኃጢአት ከመውቀስና ከማየት አልጋረደውም። የኢየሱስ እይታ ይለያል። ኢየሱስ ኃጢአትን ሸፋፍኖ የሚያልፍ ጌታ አምላክ አልነበረም። ኃጢአትን ፊት ለፊት የሚናገር፣ ኃጢአተኞችን ፊት ለፊት የሚገስጽ አምላክ ነው። ነገር ግን የኢየሩሳሌም ሁኔታ ኢየሱስን አሳዘነውና አለቀሰ። ወገኖቼ፣ ስለ ከተማይቱ ታሪክ ለመናገር ሳይሆን ዛሬ ይህንን ታሪክ ወደ ኢትዮጵያ አምጥተን ወደ ኢትዮጵያ አብያተ ክርስቲያናት ውስጥ አስገብተን ኢየሱስ ክርስቶስ ቢመጣ፣ ወደ ቤተ ክርስቲያናችን ቢመጣ፣ ወደ ኢትዮጵያ ከተማችን ቢመጣ፣ እኛን የወንጌል አማኞችን ቢያገኘን ምን ይል ይሁን? ይደሰት ይሁን? ያመስግነን ይሁን? ያጨበጭብልን ይሁን? ያለቅስ ይሁን? ስንቶቻችን ኢየሱስ ክርስቶስን እያስለቀስን ነው ያለነው? ስንቶቻችን ያነ የተወጋውን፣ በሚስማር የተወጋውን ቁስሉን እንደገና እያደማን ይሁን? ከነም ጭምር ለእግዚአብሔር የሚገባ ኑሮ ያልኖርን ሰዎች ንስሐ እንድንገባ ዛሬም እግዚአብሔር ይፈልጋል። የምሕረት በሩ ዛሬም ክፍት ነው። ኢየሩሳሌምን ኢየሱስ ሲያይ እንዳለቀሰ ዛሬ እኛንም ሲያይ ያለቅሳል፣ እርግጠኛ ነኝ። ምክንያቱም በኢትዮጵያ እንዳለው ሰው ሆኜ መናገር እችላለሁ። በኢትዮጵያ የሚሆነው ነገር እያየሁኝ ስለሆነ እናገራለሁ። ግልጽ የሆነ ነገር ነው። ጥናት የሚያስፈልገው ነገር አይደለም። ሞራላችን ወድቋል። መንፈሳዊነታችን ወድቋል። ታማኝነታችን ቀርቷል። ተደበላልቀን ነው ያለነው። ለእግዚአብሔር የሚገባው ኑሮ እየኖርን አይደለም። ስለዚህ ኢየሱስን ዛሬ የምናስለቅስ ሰዎች ንስሐ እንድንገባ እግዚአብሔር ይፈልጋል። ኢየሱስ በተደረገው ከፍ ባለ አቀባበል ጮቤ ረግጦ የኢየሩሳሌምን ኃጢአት ከመናገር አልቆጠበም፣ አላፈረምም። አዎ፣ እሱ ኢየሱስ የትም እውነቱን ተናግሮና ገስጾ የሚያልፍ አምላክ ነው። ዛሬም ይገስጸናል። እኛ ዘለፋውን ግሳጼውን አንሰማም እንጂ ዛሬም የእግዚአብሔር ድምፅ ይገስጸናል። ዛሬም እግዚአብሔር ይናገራል፣ እንድንመለስ ይፈልጋል። እስቲ ኢየሱስ ክርስቶስ ኢየሩሳሌምን አይቶ ለምን እንዳለቀሰ ነጥብ በነጥብ እንመልከት። በአንደኛ ደረጃ ኢየሱስ ክርስቶስ ኢየሩሳሌምን አይቶ ያለቀሰበት ምክንያት ሰላሟ የሚሆነውን ኢየሱስን ተረድታ አልተቀበለችውም ነበር። የኢየሩሳሌም ዋናው ችግሯ የኢየሩሳሌም ምንድን ነው ብለን ስናይ ኢየሱስን በሚገባ፣ ለኢየሱስ የሚገባ ስፍራ አልሰጠችም። ኢየሱስን በሚገባ አልተቀበለችም። ኢየሱስን በሚገባ አላስተናገደችም። ለኢየሱስ ስፍራን አልሰጠችም። የእግዚአብሔር ቃል ምን ይላል? ዮሐንስ ወንጌል ላይ ወደ ገዛ ወገኖቹ መጣ፣ እነርሱ ግን አልተቀበሉትም ይላል። ኢየሱስን አልተቀበሉትም። ወደ ወገኖቹ መጥቶ የተገፋ አምላክ ነው። ዮሐንስ ወንጌል ምዕራፍ 1:11 ላይ እንደዚህ የሚል ቃል አለ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። አልተቀበሉትም። ይህንን ሰላም የሆነውን አምላክ፣ ሰላም የሆነውን ጌታ፣ እረፍት የሚሰጠውን ጌታ፣ ሕይወት የሚሰጠውን ጌታ፣ የሕይወት እንጀራ የሆነውን ጌታ ኢየሱስን የገዛ ወገኖቹ በኢየሩሳሌም ያሉት አልተቀበሉትም፣ አልተቀበሉትም። ስለዚህ ኢየሱስ ክርስቶስን በመጀመሪያ ደረጃ ያሳዘነውና ያስለቀሰው ምክንያቱ ሰላሟ የሆነውን፣ ሰላሟን ይዞ የመጣውን ኢየሱስን በሚገባ ተረድታ፣ ስፍራ ሰጥታ፣ ቦታ ሰጥታ አልተቀበለችውም፣ አልተቀበለችውም። ይህ እጅግ በጣም ያሳዝናል። ዛሬ ብዙዎች ኢየሱስን አይቀበሉትም። ኢየሱስን የሚሰብኩ ይመስላሉ። በቤተ ክርስቲያናቸው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ይላሉ።
ግን ኢየሱስን በሚገባ አልተረዱትም። ለኢየሱስ የሚገባውን ስፍራ በቤተ ክርስቲያናቸው አልሰጡትም። ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የኢየሱስ ነች። ዛሬ በኢትዮጵያ ላይ ያሉ አብያተ ክርስቲያናትም የቀድሞዎችም አሁን ደግሞ በየቦታው የፈሉትም ለኢየሱስ ክርስቶስ የቤተ ክርስቲያንነትን ራስነት አልሰጡትም። ኢየሱስ ክርስቶስ የለም። አንዳንድ ቤተ ክርስቲያን ላይ ስሙ አለ፣ ታምራት የሚመስል ነገር አለ፣ በስሙ የሚጮሁ አጋንንቶች አሉ። ኢየሱስን ግን በሚገባ አልተረዱትም። ከኢየሱስ ይልቅ ገኖ የሚታየው የእነሱ ስም ነው፣ የአገልጋዮች ስም ነው፣ የአገልጋዮች ፎቶ ነው። ይህ ነገር ኢየሱስን ያስለቅሳል። ስለዚህ በሚገባ ኢየሱስን አለመረዳታችን ኢየሱስ በእኛ ላይ እንዲያለቅስና እንዲያዝን ያደርጋል። ወገኖቼ፣ ሰላማችንን የሆነውን ኢየሱስን ተቀብለን ቢሆን ሰላማችን እንደ ወንዝ ይፈስ ነበር። ሰላማችን እንደ ወንዝ ይፈስ ነበር። አንጨነቅም ነበር፣ አንታወክም ነበር። ስለዚህ ኢየሱስ ክርስቶስን በሚገባ ተረድተን በሕይወታችን እሱን ብቻ አንግሰን ለሱ ተገቢውን ስፍራና ቦታ ሰጥተን ከሱ ጋር ከተራመድን በእርግጥ እሱ በእኛ ይደሰታል። ክብር ሁሉ ለስሙ ይሁን። ሁለተኛው ነገር ኢየሱስን ያስለቀሰው የመጎበኛዋን ጊዜ፣ ኢየሱስ ወደ እርሷ የመጣበትን ጊዜ ሳታውቅ በቸልታ አሳልፋ ነበር። ለኢየሱስ ተገቢ የክብር ቦታ አልሰጠችም ነበር። ይቺ እግዚአብሔር ለክብሩ የመረጣት እነ ሰሎሞን ቤተ መቅደስ ካህናት እንኳን ቆሞ ማገልገል እስከማይችሉ ድረስ የእግዚአብሔር ክብር የተገለጠበት ቤተ መቅደስ የተሰራባት ከተማ የመጎበኛዋን ጊዜ በሚገባ አላወቀችም። ኢየሱስ ሊጎበኛት ነበር የመጣው። ኢየሱስ እረፍት ሊሆናት ነው የመጣው። ኢየሱስ ሰላሟን ሊሰጣት ነበር የመጣው። እሷ ግን ያንን ሳታውቅ በቸልታ አሳልፋ ነበር። ከዚህም የተነሳ ብዙ መከራና ብዙ ፈተና እንደደረሰባት የእግዚአብሔር ቃል ይናገራል። እስካሁን ድረስም በዛች ከተማ ውስጥ፣ አሁን በኢየሩሳሌም በእስራኤል ሀገር ነው ያለችው። እስካሁን ድረስ ገና ጌታ ኢየሱስ ክርስቶስ አልመጣም ብሎ የሚያምኑ ሰዎች ሁሉ እንዳሉ እዛ የሚኖሩ ሰዎች ሲናገሩ እንሰማለን። ስለዚህ እግዚአብሔር ወደ እኛ ሲመጣ አለማወቃችን፣ የመጎበኘታችን ጊዜ አለመረዳታችን እጅግ በጣም የሚያሳዝን ነገር ነው። እጅግ በጣም ያሳዝናል። ጌታ ኢየሱስ ክርስቶስ በዛ ጊዜ መጥቶ በከብቶች በረት ተወልዶ ለብዙዎች ማዳን ለመሆን፣ አዳኝ ለመሆን በመጣበት ጊዜ ብዙዎች አልተረዱትም። ምክንያቱም እሱ የመጣው በውርደት ስለሆነ፣ እሱ እነሱ በሚጠብቁት መንገድ ስላልተገለጠ ለኢየሱስ ተገቢን ስፍራ አልሰጡትም ነበር። የጉብኝታቸው ጊዜ ለኢየሱስ ክርስቶስ በቂ ቦታና ክብር ስላልሰጡ እንዲሁ በከንቱ አለፈ። ከዚህም የተነሳ ኢየሱስ አለቀሰ። ወገኖች ሆይ፣ ዛሬ እኛ እንዴት ነን? እንዴት ነን? ኢየሱስ ክርስቶስ እኛን ለመጎበኘት ሲመጣ ተገቢውን ስፍራ እየሰጠን ነው ወይ? ተገቢውን ቦታ ለእሱ ሰጥተናል ወይ? ዛሬ ይህንን ኢየሱስ ይፈልጋል፣ ይፈልጋል። በሶስተኛ ደረጃ ኢየሱስን ያስለቀሰው ነገር ምንድን ነው ብለን ስናይ ኢየሩሳሌም ኢየሱስን ራሱን ጨምሮ እውነተኛ ነቢያትን የምትገድልና በድንጋይ የምትወግር ከተማ ነበረች። ይህ እጅግ በጣም ያሳዝናል። ኢየሱስ ክርስቶስ መጨረሻ ላይ በጎልጎታ ላይ ተሰቅሏል። ኢየሱስ ክርስቶስን ሰቅላለች እቺ ከተማ። በዚች ከተማ ላይ የኢየሱስ ክርስቶስ ንጹሕ ደም ፈሷል። ያ ብቻ አይደለም። በዚህ ከተማ ላይ እውነተኛ ትንቢት የሚናገሩ ብዙ ነቢያት ተገሏሉ። ነቢያትን የምትገድይ አላት ኢየሱስ።
ማቴዎስ ወንጌል 23 ላይ ቅድም ባነበብኩት ቦታ ላይ እሱን እንደገና ላንብብ። አንቺ ነቢያትን የምትገድይ፣ ማቴዎስ 23 37 እስከ 39፣ አንቺ ነቢያትን የምትገድይ፣ ወደ አንቺ የተላኩትንም በድንጋይ የምትወግሪ ኢየሩሳሌም ሆይ፣ አንቺ ኢየሩሳሌም ይላል እግዚአብሔር። ነቢያትን፣ እውነተኛ የሆኑ ነቢያትን ታስገድላለች። ለምሳሌ በአንደኛ ነገሥት ምዕራፍ 17 ላይ ስናይ የእግዚአብሔር ቃል የምናገር ነገር አለ እዛ ቦታ ስለ እውነተኛ ነቢያት። በአንደኛ ነገሥት ምዕራፍ 18 ላይ የአክዓብ ሚስት የሆነችው ኤልዛቤል፣ አክዓብ እንግዲህ የእስራኤል ንጉሥ ነው። በዛ ከተማ የእሱ ሚስት ነች። ብዙ ነቢያትን ታስገድል ነበር። እውነተኛ ነቢያትን፣ ሐሰተኞችን የበኣል ነቢያትን ሰብስባ አስቀምጣ እውነተኛ ነቢያትን እያስገደለች የጨረሰች ሴትዋ ነች ኤልዛቤል። እጅግ በጣም ክፉ ሴት። እንግዲህ ይህ ነገር የተፈጸመው የት ነው? ኢየሩሳሌም ከተማ ውስጥ ነው። ማቴዎስ 23:35 ላይ ይህንን ኢየሱስ ተናግሯል። ስለዚህ ይላል፣ ከጻድቁ ከአቤል ደም ጀምሮ በመቅደሱና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ ለፈሰሰው ንጹሕ ደም ሁሉ እናንተ ተጠያቂዎች ናችሁ ይላል። የመጀመሪያ ሰማዕት ሆኖ የሞተው ሰው አቤል ነው። መልካም ስራን በመስራቱ፣ መስዋዕትን በእምነት በማቅረቡ እግዚአብሔር መስዋዕቱን ስለተቀበለ ወንድምየው እንደገደለ ሁላችሁም ታውቃላችሁ። እንግዲህ እዚህ ጋር የእግዚአብሔር ቃል ምን ይላል? ከአቤል፣ ከጻድቁ ከአቤል ደም ጀምሮ ያለው፣ እንደውም በመቅደሱና በመሠዊያው መካከል የተገደለው የበራክዩ ልጅ ዘካርያስ ደም፣ በምድር ላይ ለፈሰሰው ለዛ ሁሉ ደም እናንተ ተጠያቂዎች ናችሁ ይላል። አንደኛ ነገሥት 18 ላይ አብድዩ የሚባለው ሰውዬ ያንን ለኤልያስ ይናገራል። አብድዩ እንደውም እኮ እኔ ኤልዛቤል ብዙ ነቢያትን እየገደለች ስትጨርስ እየደበቅኩ ያተረፍኩት ሰው ነኝ ያለ ይናገራል ስለ ራሱ። 18፣ አንደኛ ነገሥት 18:13 ላይ እንደዚህ ይላል። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውንም በዋሻ ውስጥ ሸሽጌ እንጀራና ውሃ የመገቧችሁ ይህ ያደረግኩት ነገር በውኑ ለጌታዬ አልታወቀምን? ያለ ይናገራል። ስለዚህ በኢየሩሳሌም ከተማ ላይ እውነተኛ ነቢያት ይገደሉ ነበር። ወደዚህ ወደኛ ወደ ኢትዮጵያ እናምጣ። አሁን በዚህ ሰዓት የበኣል ነቢያት ኢትዮጵያ ላይ ተኮልሎ ነው የሚገኙት። ለሰዎች ደስታ የሚተነብዩ፣ ኃጢአተኛውን የማይገስጹ፣ ሌባውን ሌባ የማይሉ፣ አጨበርባሪውን አጨበርባሪ የማይሉ ብዙ የበኣል ነቢያት አሉ በእኛ ሀገር። ሰዎች እነሱን ነው የሚቀበሏቸው። አንዳንድ አማኞችም እነሱን ነው የሚደግፉ። በእነሱ ላይ ነው ገንዘባቸውን invest የሚያደርጉ። ለእነሱ ነው ገንዘባቸውን የሚሰጡ። እነሱን ነው የሚደግፉ። እውነተኞቹ ግን ሟሽሾ በኢኮኖሚ ደቀው በረሃብና በመከራ ውስጥ ይገኛሉ በሀገራችን በኢትዮጵያ። ይህ ነገር ኢየሱስን ያስለቅሳል። አንዳንድ የኢትዮጵያ አብያተ ክርስቲያናት መሪዎችም እነኛ ሐሰተኞች ጋር አብሮ ተገናኝቶ እነሱን መድረካቸውን ሰጥቶ ለነሱ ስፍራ ይሰጣሉ። ነገር ግን እውነተኛ አገልጋዮች፣ እውነተኛ የወንጌል አገልጋዮች፣ ሙሉ ጊዜያቸውን ለወንጌል የሰጡ በችግር ውስጥ ነው ያሉት። በኢኮኖሚ ሞቶ ነው ያሉት። በኢኮኖሚ ደቆ ነው ያሉት። ይህ ነገር ኢየሱስን ያሳዝናል። ኢትዮጵያ ላይም ነቢያት እውነተኞቹ በስጋ ባይሞቱም በሚኖሩት በህይወት፣ በኢኮኖሚ፣ በተለያየ በሞራል፣ በተለያየ መንገድ ሞቶ ነው ያሉት። ደቆ ነው ያሉት። ወድቆ ነው ያሉት። ተጥሎ ነው ያሉት። ይህ ነገር ኢየሱስን ያሳዝናል። ወገኖቼ ሆይ፣ ኢየሩሳሌም ከተማ እንደዚህ አይነት ከተማ ነበረች። እውነተኛ የሆኑ ነቢያትን የምትገል፣ በእኛ ዘመንም እውነተኛ ትምህርት የሚያስተምሩት ተከታዮች የላቸው። ይህ ነገር by the way በነገራችን ላይ ሊደንቀን አይገባም። ኢየሱስ ክርስቶስንም ጠልቶ ወስዶ ነው በቀራንዮ መስቀል ላይ በጎልጎታ የሰቀሉት። ስለዚህ እውነተኞች ብዙ ተከታዮች አይኖሯቸውም። ነገር ግን እውነት ያሸንፋል። ስለዚህ በሶስተኛ መንገድ፣ ሶስተኛ ምክንያት ኢየሱስ ኢየሩሳሌምን አይቶ ያለቀሰው ኢየሩሳሌም ከተማ እውነተኛ ነቢያትን የምትገድል ከተማ ነች። የኢትዮጵያ አብያተ ክርስቲያናት መሪዎች፣ እውነተኛ አገልጋዮች እናንተ ጋር ዛሬ እንዴት ናቸው? በምን አይነት መንገድ ነው እነሱን treat እያደረጋችሁ ያላችሁት? የበኣል ነቢያትን እንዴት ነው እየለያችሁ ያላችሁት? እግዚአብሔር ዛሬ ይጠይቃል። እውነተኛ አገልጋዮች ላይ በሚደረጉ ነገሮች፣ በሚደረጉ በደሎች የኢትዮጵያ አብያተ ክርስቲያናት ተጠያቂ ናቸው። እግዚአብሔር ይጠይቃቸዋል። መሪዎችን ይጠይቃል። ምዕመናንን ይጠይቃል። ሐሰተኞችን የሚያበረቱ ምዕመናንን እግዚአብሔር ዛሬ ይጠይቃል። ኢየሱስ ደግሞ ያለቅስላቸዋል። ሌላው ነገር በኢየሩሳሌም ከተማ፣ አራተኛው ነጥቤ፣ በኢየሩሳሌም ከተማ ሌሎች ሰዎችም ያለ ፍርድ በግፍ ሲገደሉ ነበር። ይህ እጅግ በጣም ያሳዝናል። በተቀደሰችው የእግዚአብሔር ስም በተጠራባት ከተማ፣ እግዚአብሔር ለክብሯ በለያት ከተማ፣ በዛች ከተማ ብዙ ሰዎች ያለ ፍርድ በግፍ ይገደላሉ። ኢሳይያስ 22:1 እስከ 19 ላይ ያንን ነገር ይናገራል። ብዙ ሰዎች በግፍ እንደሚገደሉ። ዛሬ ወደ ኢትዮጵያ እንምጣ። ብዙዎቻችን ኢትዮጵያ የክርስቲያን ደሴት ናት እንላለን። ስለ ኢትዮጵያ መልካም መልካም ነገር እናወራለን። በመጽሐፍ ቅዱስም በብዙ ስፍራ የኢትዮጵያ ስም ተጠቅሶ ይገኛል ብለን ስለ ኢትዮጵያ መንፈሳዊነት፣ ስለ ኢትዮጵያ፣ ኢትዮጵያ የእግዚአብሔር የቃል ኪዳኑ ሀገር እንደሆነች አብዝተን እንናገራለን። ነገር ግን በዚህን ሰዓት በኢትዮጵያ ምን እየሆነ ነው ያለው? ምን እየተደረገ ነው ያለው? በኢትዮጵያ እየሆነ ነው ያለው ነገር ኢየሱስን ያስለቅሰዋል። ኢየሱስ ያለቅሳል በእውነት ለኢትዮጵያ። ሕፃናት በግፍ ሲገደሉ፣ አዛውንቶች በግፍ ሲገደሉ፣ ሰዎች በዘረኝነት ምክንያት ሲሞቱ፣ በከንቱ ደማቸው ሲፈስ እግዚአብሔር ከዙፋኑ ሆኖ ያለቅሳል፣ ያዝናል፣ ደግሞም ይፈርዳል። በእግዚአብሔር ፍርድ ውስጥ፣ በእግዚአብሔር ፍርድ ቀን በፊቱ ማን መቆም ይችላል? ዛሬ እግዚአብሔር ኢየሱስ ክርስቶስ ወደ ኢትዮጵያ ቢመጣ ያለቅሳል። ኢትዮጵያ በንጹሐን ደም ረክሳለች፣ ረክሳለች ኢትዮጵያ። ሰዎች ይህንን የዓለምን ፖለቲካ ይዞ ወደ ቤተ ክርስቲያንም ለማስገባት ጥረት ያደርጋሉ። አንዳንድ ቤተ ክርስቲያን መሪዎችም በዘረኝነት ይመረጣሉ። የአካባቢ ተወላጅ ይባላል። ኢየሱስ ክርስቶስ ራስ የሆነባትን ቤተ ክርስቲያንን ለመምራት ግፎች አሉ፣ ግፎች አሉ። እግዚአብሔር ያንን ሁሉ ከዙፋኑ ሆኖ ይመለከታል። ስለዚህ ለዚህ ሁሉ ግፍ ንስሐ እንድንገባ እግዚአብሔር ይፈልጋል። ሰዎች ያለ ፍርድ በግፍ ይገደላሉ። ግፈኞች በዝቷሉ። ቅድም የተባሉ ሐሰተኛ ነቢያት እነኚህ ግፈኞችንም ትበለጽጋለህ፣ ትሄዳለህ፣ ትበራለህ፣ ክንፍ ይገጠምልሃል፣ ትጠረምሳለህ፣ አየር ላይ ትሆናለህ፣ ትበለጽጋለህ ይላሉ የበኣል ነቢያት ሐሰተኞቹ። ስለዚህ ይህ ነገር ኢየሱስን አስለቀሰ። ብዙዎች በግፍ ሲገደሉ ስለነበር። ኢትዮጵያ ሆይ፣ የኢትዮጵያ ሕዝቦች፣ ዛሬ እግዚአብሔር ወደ እርሱ እንድንመለስ ይፈልጋል። በአምስተኛ ደረጃ ኢየሱስን ያስለቀሰው ምንድን ነው ብለን እዛው ቦታ ስናይ ሕዝቦቿን እግዚአብሔር ወደ ራሱ ለመሰብሰብ ብዙ ጥረት ቢያደርግም ወደ እግዚአብሔር ለመቅረብ ወይም ለመሰብሰብ ፈቃደኛ አልነበሩም። በልዑል መጠጊያ ውስጥ ለመኖር አልፈለጉም። በእግዚአብሔር መገኘት ውስጥ ለመቆየት አልወደዱም። ይህ እጅግ በጣም ያሳዝናል። በእግዚአብሔር መገኘት ውስጥ ለመኖር አለመፈለግ። ቃየን አቤልን በገደለ ጊዜ መጨረሻ ላይ ከእግዚአብሔር ጋር የመጨረሻ ንግግር ካደረገ በኋላ ከእግዚአብሔር ፊት ወጣ ይላል። ወገኖቼ፣ ቃየን እንደገና ከእግዚአብሔር ጋር አልተገናኘም። የተቅበዘበዘ ሕይወት ነው የኖረው። ከእግዚአብሔር መገኘት ውስጥ መውጣት እንዴት ያሳዝናል! አብዛኞቻችን ገጠር ላይ ያደግን ሰዎች ስለ ዶሮ እናውቃለን። ስለ እናት ዶሮ፣ ጫጩቶቿን ስለምታሳድግ ዶሮ። ጭልፊት ከላይ ስትመጣ ምልክት ትሰጣለች፣ ድምፅ ትሰጣለች፣ ክንፎቿን ትዘረጋለች። ጫጩቶች ሮጦ ክንፎቿ ውስጥ ይገባሉ። ሰብስባ በክንፎቿ ሸፍና ትቀመጣለች ከላይ ሆና። ማንም ጫጩቶቿን መንካት አይችሉም እሷን ካልገደሉ በስተቀር። እግዚአብሔር ስንት ጊዜ ለመሰብሰብ ፈልጎናል። ስንት ጊዜ በመገኘቱ ውስጥ ለዘላለም ሊያኖረን ለምኖናል። ስንት ጊዜ እጁን ዘርግቷል። አንዳንዶቻችን ግን ፈቃደኛ አልሆንም። እግዚአብሔር ዛሬም እጁን ዘርግቶ ይጠብቀናል። ለመሰብሰብ ይፈልገናል። ይህንን ቦታ እንደገና እስቲ እኒ ዶሮ ጫጩቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለጊው፣ እናንተ ግን ፈቃደኛ አልሆናችሁም። ማቴዎስ 23 ቁጥር 37 ላይ ያለው ቃል ነው። ዶሮ ጫጩቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለጊው፣ እናንተ ግን ፈቃደኛ አልሆናችሁም ይላል እዚህ ጋር ኢየሱስ ክርስቶስ ሲናገር። ስለዚህ በኢየሩሳሌም ከተማ ላይ ያሉ ሕዝቦች በእግዚአብሔር ስር ለመሆን አልፈለጉም። በእግዚአብሔር አገዛዝ ስር ለመሆን ፈቃደኛ አልነበሩም። ከዚህ የተነሳ
መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና፣ የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን መዓዛ በምስጋናም አቅርቡለት፣ በእልልታም ስገዱለት። የችግረኞችን ጩኸት ሰምቶ አይጨክንም፣ ምርጦቹን ከልቡ በፍጹም አያስጨንቅም። ጠላታቸውን ሊበትን በነጎድጓድ አንቀጥቅጦ ረድኤታቸው ይላል ከሰማያት በግርማው ተገልጦ። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን
መዓዛ በምስጋና አቅርቡለት፣ በእልልታ ስገዱለት።
የችግረኞችን ጩኸት ሰምቶ አይጨክንም፣ ምርጦቹን ከልቡ በፍጹም አያስጨንቅም። ጠላታቸውን ሊበትን በነጎድጓድ አንቀጥቅጦ፣ ረድኤታቸው ከተፍ ይላል ከሰማያት በግርማው ተገልጦ። ምሕረቱ አያልቅምና
ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታ ስገዱለት።
ለእኛ መጠጊያችን ጌታ እግዚአብሔራችን ነው። በምንም አንፈራም፣ እርሱ ኃይላችን ነው። ከሰይጣን አሽክላ ስሙ ይጠብቀናል። ለአሞራም ሳይሰጠን በክንፎቹ አዝሎ ቤቱ ያገባናል። ምሕረቱ አያልቅምና
ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚደግፈን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታ። እግዚአብሔር ምሕረት ዛሬም እንግዲህ አያልቅም። ኢየሱስ ክርስቶስ አለቀሰ። ኢየሱስ ክርስቶስ ለምን እንዳለቀሰ አምስት ነጥቦችን አይተናል። ከአምስቱ ነጥቦች እንደገና ለመድገም ያክል በመጀመሪያ ደረጃ ሰላሟ የሚሆነውን ኢየሱስን ተረድታ አልተቀበለችም ነበር። ኢየሩሳሌም የመጎበኛዋን ጊዜ አላወቀችም ነበር። በሁለተኛ ደረጃ፣ በሶስተኛ ኢየሩሳሌም ኢየሱስን ራሱን ጨምሮ እውነተኛ ነቢያትን የምትገድልና በድንጋይ የምትወግር ከተማ ነበረች። በአራተኛ ደረጃ በኢየሩሳሌም ከተማ ውስጥ ሰዎች ያለ ፍርድ በግፍ ሲገደሉ ነበር። የብዙ ንጹሐን ሰዎች ደም በከንቱ ሲፈስ ነበር። በአምስተኛ ደረጃ ኢየሱስን ያስለቀሰው ሕዝቦቿን እግዚአብሔር ወደ ራሱ ለመሰብሰብ ፈልጎ ልክ ዶሮ ጫጩቶቿን እንደምትሰበስብ እግዚአብሔርም ሕዝቦቿን ለመሰብሰብ የኢየሩሳሌም ከተማ ነዋሪዎቿን ወደ ራሱ ለመሰብሰብ የቃል ኪዳኑን ሕዝብ በመገኘቱ ውስጥ ለማኖር እሱ አምላካቸው ለመሆን ገዢያቸው ለመሆን ፈልጎ ብዙ ጊዜ ጥረት ቢያደርግም ፈቃደኛ ስላልነበሩ ኢየሱስ ክርስቶስ አለቀሰ። ሌሎች ነጥቦችን በሌላ ጊዜ እናያለን። ኢየሱስ ክርስቶስን ዛሬ እያስለቀስን ያለን ሰዎች በምናደርጋቸው ነገሮች፣ በምንፈጽማቸው ድርጊቶች እንዲሁ የስም ክርስትናን ይዘን ኢየሱስ ክርስቶስን እየበደልን ያለን ሰዎች አሁንም የምሕረት በሩ ስላልተዘጋ፣ አሁንም ምሕረቱ ብዙ ስለሆነ፣ ምሕረቱ የማያልቅ ስለሆነ፣ ነገር ግን አንድ ቀን የምሕረት በር ሳይዘጋ ወደ ኢየሱስ ክርስቶስ እንድንመለስ ጥሪዬን አቀርባለሁ። እኔ ወደ እግዚአብሔር እመለሳለሁ። እኔ ንስሐ እገባለሁ። እኔ ወደ ኢየሱስ ክርስቶስ ክንፎች ውስጥ እገባለሁ፣ በልዑል መጠጊያ ውስጥ እኖራለሁ። እናንተስ ወደ እግዚአብሔር እንመለስ፣ እንመለስ ወደ እግዚአብሔር፣ እንመለስ ወደ እግዚአብሔር። ወገኖቼ፣ ክርስቲያን ከሆነን ክርስቶስን እንከተል። ክርስቶስ እንዴት እንደኖረ እንኑር። ግፍን እንቃወም፣ ግፍን እንከላከል። ከሐሰተኞች እንራቅ፣ እውነተኞችን እንደግፍ፣ ከእውነተኞች ጎን እንቁም። ያኔ ኢየሱስ ክርስቶስ በሕይወታችን ይደሰታል። እኛን ሲያይ ደስታ ይሰማዋል። ልክ በዮሐንስ ራእይ መልእክት ከላከላቸው ከሰባቱ አብያተ ክርስቲያናት ውስጥ በፊላደልፊያና በሰምርኔስ ላይ ምንም በደል እንዳላገኘ፣ እንደተደሰተ፣ መጨረሻም ላይ ሽልማት እንደሸለማቸው የእግዚአብሔር ቃል ይናገራል። ልክ እንደ ፊላደልፊያ ቤተ ክርስቲያን፣ እንደ ሰምርኔስ ቤተ ክርስቲያን በእግዚአብሔር ፊት ንጹሕ ሆነን ተቀድሰን የጽድቅን ሕይወት እየኖርን፣ የቅድስና ሕይወትን እየኖርን የኢየሱስ ክርስቶስን ዳግም ምጽአት እንጠብቅ። እግዚአብሔር አምላክ ጸጋውን ያብዛልን። እግዚአብሔር ሆይ እናመሰግንሃለን። እኔና የአገሬ ሰዎች አንተን በድለናል፣ አሳዝነንሃል፣ አስለቅሰንሃል። እግዚአብሔር ሆይ ምሕረትን እንፈልጋለን፣ ይቅርታን እንፈልጋለን። ይቅር በለን ኢየሱስ፣ ማረን። እግዚአብሔር ሆይ በኢየሱስ ክርስቶስ ሕያውና ድንቅ ስም ምሕረት አድርግልን። ኢትዮጵያን ይቅር በላት፣ ሕዝቦቿን ይቅር በላት፣ ምሕረት አድርግልን። እግዚአብሔር ሆይ የሚፈሰው ደም በግፍ ያለ ፍርድ በከንቱ የሚፈሰው ደም በኢየሱስ ስም እንዲቆምልን እጸልያለሁ። በኢየሱስ ስም ኢትዮጵያን እንድትምራት እኔ እጸልያለሁ። በኢየሱስ ስም የኢትዮጵያ አብያተ ክርስቲያናትን ይቅር እንድትላቸው እኔ እጸልያለሁ። ሐሰተኞችን የሚደግፉትን፣ ሐሰተኛ አገልጋዮችን የሚደግፉትን፣ እውነተኛ አገልጋዮችን በኑሯቸው በሕይወታቸው እንዲቸገሩ እንዲጎሳቆሉ ያደረጉትን የኢትዮጵያ አብያተ ክርስቲያናት መሪዎችን ይቅር በላቸው፣ ምሕረትን አድርግላቸው። በኢየሱስ ስም አሜን።
ፍቅሩ ለሚጎበኝ መልካሙን መዓዛ በምስጋናም አቅርቡለት፣ በእልልታም ስገዱለት። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ እያደረሰኝ ከክፉ ጠብቆ እስከ ፍጻሜው ያቆመኛል ጌታ። አገሬ እገባለሁ እምነቴ ሳይፈታ።
Aguntta bazzuwaakka aadhdha simmada, wota wodiya wonttuwaakka pinnada, haymaanootiya akata wurada. Woosa keettee, woosa keettee, nena gakkabay taassa gido barkka. Woosa keettee, woosa keettee, nena gakkabay taassa gido wolqqawu. Shuchchan gimbbi qalamiyaa tiyidi mera xalaalay puulattoore. Ne garssan oottiya ayyaanaa wolqqaa sabaa xayada nerkka eqqaare.
Keettadan hana beettaare. Meraa maayidi wolqqaa kaddida malatissiya yeletay nenan kumoore. Waatanee, waatanee, waatanee kushiyan sheedhdhanee? Nebay nu ixxiis nuna toossidaagaa nuukka yaa toossanee? Waatanee, ishi waatanee, waatanee kushiyan immanee? Nebay nuna metiis nu immidaagaa woy nuukka yaa immanee? Zinuwan machchan ba yiilluwaa haasaya yeella yeletay nenan yaayyoore. Xoossaa gishshatawu naaquwa atto giya asaa xayada xime xalaalan doodettaare. Ba koshshaan mallayaa maaya xalaa yeletawu guppiyo soho gidaare. Ammanuwa ayfiya danddaya xayada meeziya kawotay nena kaayoore. Ishi waatanee nu waatanee waananee kushiyan sheedhdhanee? Nebay nuna metiis nuna toossidaagaa woy nuukka toossanee? Ishi waatanee, waatanee, waatanee kushiyan immanee? Nebay nu ixxiis nu immidaagaa woy pude oliiganee? Kalettu qaale garssan wottobay ashuwa koshshaadan yaanne haa gochchiyoore. Taagaa taagaa giya ba zariyaa zuussawu shaakki ekki haniyo baaxaada sirphi gaare. Agga gillancciya nebay likke gi awu sohuwa immiyo yashissiya asay nenan kumoore. Hegaappe doommaagan ayyaanaa wolqqaa sabaa xayada asho keettadan tolettaare.
Woosa keettee.
Waatanee nena waatanee, waatanee kushiyan immanee? Nebay nu ixxiis nuna toossidaagaa woy nuukka toossanee? Waatanee, waananee, waatanee la'o kushiyan immanee? Nebay nuna deexxiis nena toossidaagaa nuukka yaa toossanee? Aggiigida co''u giidi nebay nuna deexxin oottiyobaa xayidi